በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እጅግ ማህበራዊ ፋይዳ ያለው ሚዲያ ኢቲአርት ሚዲያን subscribe አድርጉ፣ ቤተሰብ ይሁኑ።
ማህበራዊ ጉዳዮችንም ይሁን መዝናኛዎች እንዲሁም የተለያዩ ገዳማትና ሃይማኖታዊ ትምህርቶችን በማስተላለፍ የሚታወቀውን ኢቲአርት ሚዲያን subscribe እንዲያደርጉ ጋብዛለሁ።
ኢቲአርት ሚዲያን subscribe በማድረግ ቤተሰብ ይሁኑ።
ኢቲአርት ሚዲያን subscribe አድርጉ።
ውድ ተመልካቾቻችን፣ ይህ ኢቲአርት ሚዲያ ነው። ቻናላችንን subscribe፣ share፣ like በማድረግ እንግዲህ የምንለቃቸው ቪዲዮዎች ደግሞ ሁሌ ወደ እናንተ እንዲደርሱ የደወል ምልክቱን መጫናችሁን አትርሱ።
ኢቲአርት ሚዲያ የኢትዮጵያ ኦርቶዶክስ ቤተክርስቲያን ልሳን በመሆን የቤተክርስቲያናችንን ገዳማት እንዲሁም አድባራትን ለእናንተ በጥራትና በታማኝነት እያቀረብን እንገኛለን። እንዲሁም አስተማሪና ቁም ነገር አዘል ፕሮግራሞችን ስናቀርብ ቆይተናል። አሁን ደግሞ ወደ ሳተላይት ለማደግ በምናደርገው ጥረት ላይ የእናንተን ድጋፍ እንሻለን። ስለሆነም ሚዲያችንን በገንዘብ ለመደገፍ ፈቃደኛ የሆናችሁ እህት ወንድሞቻችን በኢቲአርት ፊልም ፕሮዳክሽን ንግድ ባንክ account 1041 13 67 83 9 ድጋፍ እንድታደርጉልን ስንል በአክብሮት እንጠይቃለን። ለበለጠ መረጃ 0912 65 63 42 እንዲሁም 0939 04 85 56 ይደውሉልን፣ ይጻፉልን። ኢቲአርት ሚዲያ የተዋሕዶ ልሳን።
ለምስጋና፣ ለቅዳሴ፣ ለመዝሙር አዘጋጅተን ይህኑ ስናደርግ ቆይተናል። ቀሪው ጊዜ ደግሞ ቃልህን እና ሀሳብህን የምንማርበት ስለሆነ ሀሳብህንና ቃልህን እንድታስተምረን ፈቃድ ይሆንልን። እዚህም ጊዜና ቦታውን አሳልፈን ለአንተ እንሰጣለን። አሜን። ብፁዕ አባታችን ብፁዓን ሊቃነ ጳጳሳት ብዙ ደረጃ መጠበቃቸው ሰዓት አጭር ስለሆነ፣ የተከበራችሁ በዚህ ቦታ የተገኛችሁ የእግዚአብሔር አገልጋዮች፣ ካህናት፣ አባቶቻችን፣ ምዕመናን፣ መዘምራን፣ አጠቃላይ በዚህ ቅዱስ ቦታ መልካም ነገርን ሽታችሁ የተሰበሰባችሁ ኦርቶዶክሳውያን ወገኖቻችን፣ እግዚአብሔር ቸር አምላክ ነው። ቸርነቱ ብዙ ስለሆነ በቸርነቱ በቅዱስ ቦታው ሰብስቦናል። ስለዚህም አመስግነናል። እኛ ደግሞ ውሱኖች ስለሆን ብዙ ነገር የሚያስፈልገን ስላለ ለምነናል። እንግዲህ ለመና መሰገንም በአንድ ላይ ሆነን በሰላምታ ልውውጥ እግዚአብሔር እናመሰግናለን። እንደምን አደራችሁ? እንደምን አደራችሁ? እንኳን አደረሳችሁ። ብፁዕ አባታችን እንዳሉት በጣም አጭር ነገር ነው። አዎ፣ እንግዲህ እልልታውን ትንሽ ታቆዩታላችሁ ለአንድ ለ10 ደቂቃ። ቅድም አባቶቻችን ሊቃውንት በግዕዙ ሲሉት የነበረው ቃል በጣም ልብን የሚነካ ነበር። ይትባረክ ይትባረክ እግዚአብሔር አምላከ አበዊነ አምላኮሙ ለቂርቆስ ወለእሙ በብዝኃ ኃይሉ ወበብዝኃ ትዕግሥቱ አርአየ ጸጋሁ ላዕለ ሕፃን የሚል ነበር። እንደው ግርደፍ አድርጌ ስተረጉመው የአባቶቻችን አምላክ ይመስገን፣ የቂርቆስና የኢየሉጣ አምላክ ይመስገን፣ ጸጋውን፣ በረከቱን፣ ምሕረቱን፣ ቸርነቱን በሕፃኑ ላይ አሳድሯልና የሚል ነው። እና ግሩም የሆነ ጸሎት፣ ግሩም የሆነ ምስጋና፣ ቀኑን የሚገልጽ፣ ሐሳቡን የሚገልጽ ነው። በእውነት አባቶቻችን እግዚአብሔር ያቆይልን። ማታ ጀምረው ቀጥ ብለው እንደዚህ በእግዚአብሔር ፊት መላእክት ሆነው ይህንን ቃል ሲዘምሩ ሲጸልዩ አምላካቸውን ሲያመሰግኑ ነውና ያደሩት። አሁንም ቃለ ሕይወት ያሰማልን፣ እድሜ ይስጣችሁ። በእውነት ትንሽ እንደው አጠቃላይ የዛሬውን ቀን በሶስት ከፍዬ ባየው ደስ ይለኛል። አጠቃላይ መላእክትና ሰዎች እግዚአብሔርን በአንድ ላይ ያከበሩበት ነው ብዬ ነው የማምነው። በምድር ላይ ሰዎች በእምነታቸው ምክንያት ሲፈተኑ እንደገና የእግዚአብሔር መላእክት ሰራዊቱ የሆኑት የእግዚአብሔር መላእክት ሰራዊቱ የሆኑት በተለይም በዛሬው ቀን ቅዱስ ገብርኤል በታዘዘውና በተሰጠው ስልጣን መሰረት የእግዚአብሔር ሰዎች በእምነታቸው ምክንያት ተፈትነው በእሳት ውስጥ ሲገቡ እግዚአብሔርን እያከበሩ ነበር። እነሱ ማን ይምጣ ማን ይምጣ የሚያውቁት ነገር የለም። እነሱ የሚያውቁት ለአምላካቸው ታማኝ መሆንን ብቻ ነበር። ደግሞም እሱን አደረጉት። እግዚአብሔር ደግሞ ለታመኑት ታማኝ ነውና ሰራዊቱን ልኮ ከፈላ ውሃ ውስጥ ውሃው የፈላ ውሃ ኃይል ያለው ውሃ በእነሱ ላይ አቅም እንዳይኖረው አደረገ። ይሄ ተአምር ነው። መላእክቱ ይህንን እንዲያደርጉ ታዘዙና አደረጉት። እነዚህ እናትና ልጅ የ3 ዓመት ሕፃንና እድሜዋን በትክክል ባላቅም እናት በዚያ የመከራ ሰዓት በዚያ የጭንቅ ሰዓት ሁለት አማራጭ ነበራቸው። አንደኛው አምላካቸውን መካድ፣ ሌላኛው ደግሞ አምላካቸውን አክብረው በእሳት ውስጥ መጣል። ከዚህ ከሁለቱ ውስጥ አልነበራቸውም። እነሱ በእሳት ውስጥ መጣልን መረጡ። ምክንያት አምላካቸውን ማክበር ለመረጡ፣ ለአምላካቸው ታማኝ መሆን መረጡ። እግዚአብሔር ደግሞ ለእነሱ ታማኝ ሆነ። ይሄ ዛሬ ባለንበት ዘመን በሶስት አቅጣጫ እኛ እንፈተናለን። በዚያው በሶስት አቅጣጫ ደግሞ የቅዱሳኑ የመላእክቱ ተራዳኢነት አለ። አንደኛው እኛው ራሳችን ከዓለም ጋር ያለን ፈተና ነው። ከዓለም ጋር ያለን ፈተና፣ ዓለም በሁለት የተከፈለ አሁን ያለው ዓለም አንደኛው ዓለም ዘላለማዊ ሕይወትን እየጠበቀ ለዘላለማዊ ሕይወት የሚኖር ዓለም ክርስትናው እንደዚህ በክርስትና ሕይወት የሚኖሩት ማለት ነው። ይሄ የክርስቶስን ሞትና ትንሣኤ አምኖ የቅዱሳንን ኅብረት አምኖ የመላእክትን የነቢያቱን የሐዋርያቱን አስተምሮ ተቀብሎ ለዘላለም ሕይወት በዚህ ምድር ላይ የእግዚአብሔርን እያከበረ የሚኖር ዓለም ሕዝብ፣ ይሄ ክርስትና የምንለው ማለት ነው። የዚህ ተቃራኒ ደግሞ ሕይወትን የሚለካው በጊዜያዊ ምቾት፣ በዓለማዊ ምቾት፣ በተንደላቀቀ ኑሮ የሚኖረው ዓለም ማለት ነው። ስለዚህ እኛ ከዚህ ውስጥ ነው ያለነው። አንዳንድ ጊዜ ይሄ ዓለማዊ ሕይወት እኛን ይፈትነናል፣ በተለያየ መልክ ይፈትነናል። በስልጣን ሊፈትነን ይችላል። በገንዘብ ሊፈትነን ይችላል። በተለያየ መልክ ሊፈትነን ይችላል። ነገር ግን ደግሞ የመረጥነው ምርጫ ዘላለማዊ ሕይወት ያልነው በክርስቶስ ያገኘነውና እንደዚሁም በመላእክቱና በቅዱሳኑ ተራዳይነት የምንኖረው ኑሮ ይሄ ደግሞ አንደኛው ነው። ስለዚህ የትኛው ነው በሕይወታችን ውስጥ የሚያሸንፈው? ይሄ የእያንዳንዳችን ምርጫ ነው። አንደኛው ይሄ ነው። ሁለተኛው ደግሞ እንደዚሁ ልክ እንደ ኢየሉጣና እንደ ቅዱስ ቂርቆስ፣ እንደ ቅድስት ኢየሉጣና እንደ ቅዱስ ቂርቆስ ከውጭ የሚመጣ የሰማዕትነት ዋጋ ልንከፍል እንችላለን። ዛሬ በዚህ ዘመን እኔና እናንተ እዚህ እያለን በዓለም ላይ ክርስቲያኖች በእምነታቸው ምክንያት ይታረዳሉ። ይሁን በእኛ ሀገር እንኳን በየትኛውም ቦታ በምናውቀው አሁን በቅርቡ በየአካባቢው በክርስቲያንነታቸው የሚታረዱ ሰዎች አሉ። ይሄም ሁለተኛው ልክ ያን ጊዜ እነ ቅዱስ ቂርቆስ ይፈተኑት እንደነበረው ያለ ፈተና ነው። ይሄም አንደኛው ነው። ይሄም ሊመጣ ይችላል። ለዚህ ደግሞ በጸሎት በፍቅር በንስሐ ሆነን መጠንቀቅና መኖር ይኖርብናል ማለት ነው። ይሄ ሁለተኛው አቅጣጫ ነው። ሶስተኛው ደግሞ እኛው ራሳችን ምናልባትም በገንዘብ፣ ምናልባትም በፖለቲካ፣ ምናልባትም በተለያየ በዓለማዊ ነገር ተጠልፈን ከእምነታችን፣ ይሄ ሰማዕትነቱ ከራሳችን ጋር ነው የምንታገለው። ከራሳችን ጋር የምናደርገው ሰማዕትነት ነው። አንዳንድ ጊዜ የምንፈልገውን ነገር ቆርጠን ለመተው ትግል ያጋጥመናል በሕይወታችን ውስጥ። ይሄም አንደኛው ነው። ስለዚህ ዛሬ ከዚህ መጥተን ይህንን ክብረ በዓል ስናከብር የትኛው ነው በሕይወታችን ላይ የነገሰው? የቅዱስ ቂርቆስና የቅድስት ኢየሉጣ እና እንደገና የመላእክቱ የመልአኩ ቅዱስ ሚካኤል ገብርኤል ተራዳይነትን ያደረገውን ነው በልባችን ይዘን የመጣ ነው ወይስ ደግሞ ሌላ አሉባልታ ነው? ይሄንን ራሳችን እንምረጥ። እኔ እንደሚመስለኝ ከዚህ የመጣችሁ በሙሉ የሆነ ነገር ፈልጋችሁ ወይም አግኝታችሁ ነው የመጣችሁት። ትናንት ማታም ስናገር ነበር። በስራ ቀን ከሩቅ ቦታ ይህን ያህል ሰው በአንድ ቦታ በአንድ ጊዜ በአንድ እምነት ማየት ተአምር ነው፣ ተአምር ነው እላለሁ። እግዚአብሔር በልባችሁ አስባችሁ የመጣችሁትን፣ የጸለያችሁትን፣ የተመኛችሁትን መልካም ነገር በልባችሁና በአእምሯችሁ ሰጥቶ ይመልሳችሁ። በእውነት እንዲህ አይነት መባረክ፣ እንዲህ አይነት በረከት፣ እንዲህ አይነት ይህን ያህል ሕዝብ አንድ ላይ ሆኖ ምንም ነገር ሳይሆን የሚያስደንቅ የሚያስደንቅ እምነት፣ የሚያስደንቅ ስነ ስርዓት፣ የሚያስደንቅ ታማኝነት እግዚአብሔርን እናመሰግናለን። በእውነት ቅድም አስብ ነበረ፣ ታቦቱን ይዘን ስንዞር ውስጤ ይጨነቅ ነበር። ትናንትና ማታ እዚህ ፊት ለፊታችሁ ቆሜ ሁሉም ይኸው አሁን እንኳን አይኖቻችሁ ወደዚህ ናቸው። የሁላችሁም ወደዚህ ቤተ መቅደስ ወደ አደባባዩ ነው አይኖቻችሁ ያሉት። ምን ፈልጋችሁ ነው? ምሕረትን ነው፣ እርግጠኛ ነኝ። አሁንም የፈለጋችሁትን ምሕረት እግዚአብሔር በሰፊ ልቡ ይስጣችሁ። ወደ ቤታችሁ በምትመለሱ ጊዜ በበረከት ተመለሱ። ያገኛችሁት ሁሉ የተባረከ ይሁን። እውነት እንነጋገር ከተባለ እኛ ተናግረን የእናንተን ልብ አናረካውም። እውነት እንነጋገር ከተባለ እኛ ጸልየን የእናንተን ምኞት አናረካውም። ግን እግዚአብሔርን ስላመናችሁ እሱ ያደርገዋል ብዬ ስለማመን አሁንም የጠየቃችሁት፣ የደከማችሁለት፣ ጊዜ ያሳለፋችሁለት፣ አይ አይ ቆይ ቆይ ቆይ፣ አንዴ አንዴ በደንብ ስሙኝ። ከልቤ ነው እየተናገርኩ ያለው። አዎ፣ ቋንቋ ራሱ የለም ለእንደዚህ አይነት ሁኔታ። ቃላቶች ጉልበት የላቸውም፣ አቅም የላቸውም የሚገልጹ፣ በፍጹም አላገኝም። ለዚህ ነው የምናገረው የጠፋኝ። ግን አንድ ነገር ውስጤ ላይ አለ። ምን? ይህን ሕዝብ እግዚአብሔር ይወደዋል። ይህን ሕዝብ እግዚአብሔር ይወደዋል። እናገራለሁ፣ የኢትዮጵያን ሕዝብ እግዚአብሔር ይወዳል። ስለወደደንም ነው አንድ ላይ የሰበሰበን። ስለወደደንም ነው ሌሊቱን ሙሉ ሲጮሁ አድረው የማይደክሙ መምህራን የሰጠን። ስለወደደንም ነው እንዲህ አንድ ላይ እንደ ሮማን ጭፍቅ ብለን አንዳችን ለአንዳችን እንኳን ሳንጣላ የምንሄደው። ይሄ የእግዚአብሔር ፍቅር ስለሆነ ይህንን ፍቅር ፍጹም ያርግልን። በዚህ በክብር እንደመጣችሁ በየቤታችሁ በክብር ያድርሳችሁ። የዛሬ ዓመት ደርሳችሁ የተሳላችሁ ካላችሁ ስለታችሁ ደርሶላችሁ፣ የሰጣችሁትም ስለታችሁን የሰጣችሁም እጥፍ በዝቶላችሁ የዛሬዋን ቀን በዕድሜያችሁ ስታመሰግኑበት የምትኖሩበት ደስታ ይስጣችሁ። የመከረን ያስተማረን አምላካችን ክብር ምስጋና ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እጅግ ማህበራዊ ፋይዳ ያለው ሚዲያ ኢቲአርት ሚዲያን subscribe አድርጉ፣ ቤተሰብ ይሁኑ።
ማህበራዊ ጉዳዮችንም ይሁን መዝናኛዎች እንዲሁም የተለያዩ ገዳማትና ሃይማኖታዊ ትምህርቶችን በማስተላለፍ የሚታወቀውን ኢቲአርት ሚዲያን subscribe እንዲያደርጉ ጋብዛለሁ።
ኢቲአርት ሚዲያን subscribe በማድረግ ቤተሰብ ይሁኑ።
ኢቲአርት ሚዲያን subscribe አድርጉ።
ውድ ተመልካቾቻችን፣ ይህ ኢቲአርት ሚዲያ ነው። ቻናላችንን subscribe፣ share፣ like በማድረግ እንግዲህ የምንለቃቸው ቪዲዮዎች ደግሞ ሁሌ ወደ እናንተ እንዲደርሱ የደወል ምልክቱን መጫናችሁን አትርሱ።
ኢቲአርት ሚዲያ የኢትዮጵያ ኦርቶዶክስ ቤተክርስቲያን ልሳን በመሆን የቤተክርስቲያናችንን ገዳማት እንዲሁም አድባራትን ለእናንተ በጥራትና በታማኝነት እያቀረብን እንገኛለን። እንዲሁም አስተማሪና ቁም ነገር አዘል ፕሮግራሞችን ስናቀርብ ቆይተናል። አሁን ደግሞ ወደ ሳተላይት ለማደግ በምናደርገው ጥረት ላይ የእናንተን ድጋፍ እንሻለን። ስለሆነም ሚዲያችንን በገንዘብ ለመደገፍ ፈቃደኛ የሆናችሁ እህት ወንድሞቻችን በኢቲአርት ፊልም ፕሮዳክሽን ንግድ ባንክ አካውንት 1041 13 67 83 9 ድጋፍ እንድታደርጉልን ስንል በአክብሮት እንጠይቃለን። ለበለጠ መረጃ 0912 65 63 42 እንዲሁም 0939 04 85 56 ይደውሉልን፣ ይጻፉልን። ኢቲአርት ሚዲያ የተዋሕዶ ልሳን።